ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናን ካሁን ጀምሮ ወደ እናንተ እናደርሳለን። በዛሬው ዕለታዊ ዜናችንም ከሰሞኑ የተፈጸሙ እገታ በመንግስት የደህንነት ባለሙያዎችና በታችኛው መዋቅር ካድሬዎች የተቀናበረ ነው ሲል የኦሮሞ ነጻነት ሰራዊት ባወጣው መግለጫ አስታውቋል። አዲስ ማለዳ የኦሮሚያ ክልል ባለስልጣናት ምላሽንም ይዛለች። እስከ ፍጻሜው አብራችሁን ቆዩ። ከሰሞኑ የተፈጸመው እገታ በመንግስት የደህንነት ባለሙያዎችና በታችኛው መዋቅር ካድሬዎች የተቀናበረ ነው ሲል የኦሮሞ ነጻነት ሰራዊት ገለጸ። ከቀናት በፊት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከ160 የሚበልጡ ተማሪዎች ለመታገታቸው በመንግስት ተጠያቂ የተደረገው የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ የሚጠራው ቡድን ድርጊቱን በማስተባበል የመንግስት መዋቅር የተሳተፈበት ነው ሲል ገልጿል። የኦሮሞ ነጻነት ሰራዊት ትላንት በይፋዊ የኤክስ ገጹ እንዳስታወቀው የብልጽግና ፓርቲ ፖለቲካ አመራር ተቃዋሚዎችን ለማጥላላት አፈናንና የማስለቀቂያ ክፍያን እንደ ፖለቲካ መሳሪያ በስርዓት እየተጠቀመ ነው ሲል ከሷል። ይሁን እንጂ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለአዲስ ማለዳ በሰጡት መረጃ በድጋሜ የቡድኑን ማስተባበያ ኮንነው ሸኔ አሸባሪ ነው የሚለው ፍረጃው የተደረገው በተግባር በንጹሐን ላይ የሚያነጣጥር፣ ንጹሐንን አግቶ ለፖለቲካ ጥቅም የሚያውል፣ መሰረተ ልማቶችን የሚያወድም በመሆኑ ነው ብለዋል።
በተለያዩ የወለጋ ዞኖች ይሄን ግድያ የፈጸመ፣ መሰረተ ልማቶችን ያወደመ አሸባሪ ቡድን ነው።
ታጣቂ ቡድኑ ባወጣው መግለጫ በሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከሰሞኑን የተፈጸሙ አፈናዎች ላይ የክልሉ መንግስት ያልተቀናጀና ግልጽነት የጎደለው ምላሽ መስጠቱ በመንግስት የመረጃ ባለሙያዎችና በታችኛው የፓርቲ መዋቅር ካድሬዎች የተቀነባበረ መሆኑን ያመላክታል ሲል ገልጿል። የክልሉ ኮሚኒኬሽን ቢሮ ኃላፊ ግን ሸኔ ድርጊቱን መፈጸሙን ያምናል ተብሎ ባይጠበቅም በተለይም በሰሜን ሸዋ ወረጃርሶ ኩዩ አካባቢ የሚንቀሳቀሱ የታጣቂ ቡድኑ አባላት ያደረጉት የስልክ ልውውጥ እንደ ማስረጃ መያዙን ለአዲስ ማለዳ ገልጸዋል።
ሸኔ በተግባሩ እኔ አግቻለሁ ብሎ፣ እኔ ነኝ ያገትኩት ብሎ ያምናል ተብሎ አይታሰብም። ነገር ግን በሰሜን ሸዋ በተለይ በወረጃርሶና ኩዩ አካባቢ የሚንቀሳቀሱ የሸኔ ቡድኖች ባረጉት የስልክ የመልእክት ልውውጥ እንዳገቱ የተረጋገጠ ነው ማለት ነው። የእነሱ ኦዲዮም ወጥቷል። ሸኔ ለመፈጸሙ አንደኛው ማረጋገጫ ይሄ ነው ማለት ነው። ከዚህ በፊትም ሲፈጽም የነበረው ነው። አሁንም በስልክ የሚነጋገሩበት ክትትል ተደርጎበት የመንግስት የጸጥታ ተቋም ክትትል አድርጎ እነሱ መፈጸማቸውን የተረጋገጠ ነው። ስለዚህ ሸኔ እኔ ፈጸምኩኝ ብሎ ያምናል ተብሎ አይጠበቅም። አንዱ ይሄ ነው።
የተያዘውን የስልክ ልውውጥም አዲስ ማለዳ ከኮሚኒኬሽን ቢሮ አግኝታለች።
Fayyaadha, nagaa akkam?
Nagaadha, nagumaami.
Maaltu jira qilleensi?
Qilleensi lakki wanti eegas maraa hin jiruun.
Isin gurbaa uummata sana hin gadhiifne akkana.
Maa warri kaamu gadhiifamanii maa isaan immoo?
Barattoonni sun hafee jira.
Anaaf hin jiruu naan jedhan ka kaleessa nangaa kaleessa gaafadhee naani nama afuriyyuu arfanuu gadhiisnee, nama shan shananuu gadhiisnee naan jedhe.
Viidiyoo sana waraabanii.
Ee, waa sani waraabanna fakkaate, lakki waraabuun oolanu irraadhaa erguuf waa isaan immoo nan gaafadhaa mee waa sani irraa haasofsiisaa ture.
Addunyaan afaan qabatee nutti duule, miishoo Ameerikaan illee ibsa nurratti baafte.
Baay'ee.
Mee waan sana qulqulleeffadhu. Amma jaaroliidhaan illee ibsa baasaa ittisa godhaa, nuti ijoollee hin qabne, nuti lola garaa baafnee jennaaniin jaaroliin iyyuu nu amanuu didde argitee. Silaa wanti keenyas waan qabatamaa miti, namni odeeffannoo qulqulluu namaa kennu hin jiru. Hin gadhiifne waan jedhu kana jira. Mee waan sana qulqulleeffadhu.
Qulqulleeffadhee si deebi'uure.
Ee, mee qulqulleeffadhu.
Tole.
ከእገታ መንግስት አስለቅቋቸዋል የተባሉ ተማሪዎች ቁጥር መለያየትን በተመለከተ አዲስ ማለዳ ላቀረበችው ጥያቄ አቶ ኃይሉ አዱኛ በ2 ቀናት ኦፕሬሽን ውስጥ በመጀመሪያው ቀን 132 የሚሆኑትንና ቡድኑ በፍጥነት ሊሰውራቸው ያልቻላቸውን ተማሪዎች ማስለቀቅ ሲቻል፣ በሁለተኛው ቀን ኦፕሬሽን 28 የሚሆኑ ተማሪዎችን ማስለቀቅ ተችሏል ብለዋል። አሁን ከ7 ያልበለጡ ተማሪዎች በታጣቂ ቡድኑ ስር ይገኛሉ ተብሎ የሚገመት ሲሆን፣ የቡድኑ አባላት እንደውም አምስት ተማሪዎች ብቻ እንደሆኑ ሲነጋገሩ ከስልክ ንግግር የተገኘው ድምፅ ላይ ይሰማልም ብለዋል። የተማሪዎቹ ከእገታ መለቀቅ ማረጋገጫ ምንድን ነው ስንልም የኮሚኒኬሽን ኃላፊውን ጠይቀናል።
ይሄኛው ማረጋገጥ የምችለው አሁን የሸኔ በዛ አካባቢ ሰሜን ሸዋ ኩዩና ወረጃርሶ አካባቢ የሚንቀሳቀሱ የሸኔ ቡድኖች ያረጉትን የስልክ የቴሌፎን conversation ላይ ማረጋገጥ ትችላለህ። እኛ ጋር የቀሩት አምስት ነው ነው የሚለው ሰውየው። የሸኔ መሪ ነው። በሚያደርጉት የቴሌፎን conversation ላይ ማረጋገጥ ትችላለህ ማለት ነው። ስለዚህ እኛም ግምታችን ከ7 የማይበልጡ መንገደኞች ናቸው አሁን በሸኔ እጅ ያሉት ማለት ነው። አለበለዚያ ሌላው አሁን ሁለት ሰው ከአዲስ አበባ ከሐዋሳ ተብሎ የሚደረገው ከዛ በላይ ቁጥር አላመጡም ማለት ነው ሚዲያዎቹም ቢሆን። ስለዚህ የኛ ቁጥር የተረጋገጠ መዋቅራችንም ሲከታተለው የነበረ የመንግስት የጸጥታ አካልም የክልልም የፌዴራልም ተቀናጅቶ ሲንቀሳቀሱበትና ሲሰሩበት የነበረ ስለሆነ ነው። ስለዚህ አረጋግጠን ነው እኛ መግለጫውን የሰጠን። ስንት ቀረ ስንት አስለቀቅን የሚለውን ቁጥር ደምረን ነው እንጂ በፊት የወጣው ቁጥር እኮ 100 ይላል፣ 150 ይላል፣ ግምታዊ ነበረ ማለት ነው። ይሄ ግምታዊ ቁጥርን ሳይሆን በተጨባጭ መሬት ላይ በተሰራ ኦፐሬሽን ስንት አስለቀቅን ስንት ቀረ የሚለው በደንብ ተረጋግጦ የተሰጠ መረጃ ስለሆነ ያልተለቀቁ ቤተሰቦች ወደ 7 የሚጠጉ ናቸው። እነሱ ልጆቻቸውን እስካላገኙ ድረስ ልጆቻችን አልተለቀቁም ብሎ መጠየቃቸው አግባብ ነው ማለት ነው። ያ ማለት ግን ሁሉንም 167ቱን ይወክላል ማለት አይደለም። የቀሩትንም አንድም ሰው ቢሆን የቀረውን ደግሞ ለማስለቀቅ ጥንቃቄ በተሞላበት ስራ እየተሰራ ይገኛል። እሱንም እግር በእግር እየተከታተሉ ነው። በዚህ በተደረገው ኦፕሬሽን ደግሞ ብዙ የሸኔ ታጣቂዎች የመማረክ ስራ ተከናውኗል። እርምጃም ተወስዶባቸዋል ማለት ነው። ይሄኛውን ሁሉ አጓጉዞ መሄድ ስላልቻሉ ነው ታጋቾቿን ለቆ የተሰወሩት ማለት ነው። በዚህ አካባቢ ኦፕሬሽን በተደረገው ነው 160 የሚሆኑን ማስለቀቅ የተቻለው።
ከእገታ ማስለቀቅ ከተቻሉት ተማሪዎች ውስጥ በመሳሪያ የታገዘ ጥቃት የደረሰበት ባይኖርም ከአጋቾቹ ጋር በነበሩበት ወቅት ከነሱ ፍጥነት እኩል መሄድና መሮጥ ያልቻሉት ላይ ድብደባ መፈጸማቸውን በኮሚኒኬሽን ኃላፊው ተገልጿል። የኦሮሞ ነጻነት ሰራዊት በበኩሉ የክልሉ መንግስት በጉዳዩ ላይ ምላሽ የሰጠው ራሱ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ጉዳዩን ከያዘው በኋላ ነው። ይህ ባይሆን ኖሮ ችላ ይሉት ነበር። አለመከሰስም ባህል ከሆነ ረጅም ጊዜ አስቆጥሯል በማለት በመግለጫው ጠቁሟል። እንደ ታጣቂ ቡድኑ ገለጻ ከሆነ በሌሎች አካባቢዎች የመንግስትን ስልጣን ለመናድ እገታን የመሳሰሉ ተግባራት የሚፈጸሙት መንግስታዊ ባልሆኑ አካላት ቢሆንም ኢትዮጵያ ውስጥ ግን ፍጹም ተቃራኒ የሆነ አካሄድ ነው ያለው። የሚናድ የቀረ የመንግስት ስልጣን ባለመኖሩ ተቃዋሚዎቹን ለመወንጀል ዜጎችን በማፈን የሚሰራው ራሱ መንግስት ነው ሲልም ኮንኗል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ በአጋቾች እጅ የሚገኙ ከ5 እስከ 7 የሚገመቱ ተማሪዎችን ለማስለቀቅ ክትትል እየተደረገ እንደሚገኝና በጥንቃቄ እርምጃ እንደሚወሰድ ለአዲስ ማለዳ አስታውቋል። የተወደዳችሁ የአዲስ ማለዳ ቤተሰቦች፣ በዕለታዊ ዜናችን የተመለከትነው ጉዳይ ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።